በሳልና በሳል ያልሆኑ ቅቤዎች ይታዩኛል። ቅቤ ስንት ነው አሁን የኪሎ? ኪሎ 600 ብር። ያኛውስ በሳልና በሳል ያልሆነ የተለያየ ቅቤዎች እዚህ ጋር ያሉ። በሳሉ 580፣ በሳል ያልሆነው ደግሞ 500 ብር። 600 እሱ ነው የሚወደደው። እንደው የወንዶች ጫማ ናቸው በነገራችን ላይ፣ ያው እሷ ካሜራ ላይ ስለማገባ 800 ብር። እነዚህስ ለምሳሌ 750። ውጪ ላይም ዋጋቸው እንደዚህ ነው ወይስ እዚህ ዋጋ ለውጥ አለው? ባዛር ለሚሸጥ?
እዚህ ላይ ለውጥ አለው። እዛ ውጭ የሚሸጡት በ1500 ብር ነው።
Okay፣ ውጪ ላይ እስከ 1500 ይሸጣል ማለት ነው። ይሄ አቢ መልካም አዲስ ዓመት። ልብስ እየገዛክ ነው ወይስ እየሸጥክ ነው?
እየገዛ።
እየገዛክ ነው። ምን ልገዛ መታ ነው? ቲሸርቶች። እና አሁን በስንት እየተገበያየክ ነው? እንዴት ነው በዓሉ? እሺ፣ አሁን ልገዛ ነው ማለት ነው። ለእኔም ግዛልኛ አንድ ሹራብ እንኳን ሳልገዛ እንዳልሄድ። እሺ፣ መልካም በዓል ብያለሁ።
በቆዳ የተሰሩ ቦርሳዎች ናቸው።
Original ነው?
Original ቆዳዎች ናቸው።
እሺ።
Leather ኦች ናቸው እነዚህ። ራሳችን ነው የምናመርታቸው።
Okay፣ ምርቱም ከአምራቾቹ ነው የምትረከቡት ወይስ ከ normal እ?
ራሳችን ነው የምናመርተው።
ራሳችሁ በትዕዛዝ?
አዎ፣ በትዕዛዝም ከፈለግሽ ራስሽ ማዘዝም ትችያለሽ። በምትፈልጊው ዲዛይን ማሰራት ትችያለሽ።
እሺ፣ እነዚህ የፀጉር ቅባት ናቸው መሰለኝ። ሳንሲል የሚል።
150 ብር።
150 ብር፣ ወደ 300 ሚሊ ግራም መሰለኝ።
አዎ።
የእጅ ሰዓቶች። ሰላም ነው እናት፣ እንኳን ያደረሰሽ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? እኔ ያለው እግዚአብሔር ተመሰገነ ይሁን። እንግዲህ የምገኘው በላፍቶ አደባባይ ባዛሮች በተዘጋጁ ቦታ ላይ ነው። ድምጽ background ሊያስቸግራችሁ ይችላል። እጅግ በጣም የተዋበና ያማሩ የበዓል እቃዎች አሉ እዚህ አካባቢ ላይ፣ ብርዝ እንዲሁም በሳልና በሳል ያልሆኑ ቅቤዎች ይታዩኛል። እናት ዋጋቸው ስንት ናቸው? እስኪ እነዚህ
እሺ አባዬ።
በመጀመሪያ እንኳን አደረሳችሁ ብያለሁ እናት።
እንኳን አብሮ አደረሰን።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር።
እነዚህን እንዴት እዚህ ለመስራት ወይም ደግሞ ማለት ስራውን አስፋልት ዳር ላይ ሌላ ጊዜ የተለመደ አይደለም እና እንዴት እዚህ ጋር አዘጋጃችሁ?
አይ normally የተለመደ ነው። እኛ ግን ኤግዚቢሽን ያክል ነው ለማስተዋወቅ።
በኤግዚቢሽን ማለት ነው።
አዎ፣ ለማስተዋወቅ እዚህ ብቻ ሳይሆን ቤት አለ፣ የተለያዩ ቅርንጫፍ አለ፣ ሶስት branch አለ፣ ጎሮ አለ።
ቅርንጫፍ አላችሁ? ስንት ናቸው? እንዴት ነው የበዓሉ ድባብ ከአምናው ከዘንድሮ እንዴት ነው?
አሪፍ ነው፣ ደስ ይላል። ገና እንግዲህ ብዙም አልተጀመረም፣ በሂደት አሪፍ ነው።
አሁን ይሄ ምንድን ነው የሚባለው? ምንድን ነው? ጠጅ። ጠጅና ብርዝ ምንድን ነው ልዩነታቸው?
ጠጅና ብርዝ በጣም ልዩነት አላቸው። ከአልኮል የጸዳ ነው። ይሄ ጠጅ
አሰራራቸው ምናምን ማለት ነው። ስንት ነው አሁን የሚባለው?
ይሄ 250 ብር።
200 ያኛውስ ትልቁ?
50 ብር። ይሄ 5 ሊትር ነው፣ 620 ብር።
5 ሊትር 600 ብር። እነዚህስ ማር ነው መሰለኝ ታይ ስንት ነው?
ማር 2 ሊትር 2 ኪሎ ያው ቅቤም እየተሸጠ ነው።
ቅቤው በነገራችን ላይ በጣም ሽታው ደስ ይላል። እንግዲህ ሲነጠር ደግሞ እኔም ልወስድ ነው እሱን ለጥያቃ በዚህ የመጣሁት ወደ ቤቴ ሲሄድ ማለት ነውና። ቅቤ ስንት ነው አሁን የኪሎ? ኪሎ 600 ብር። ያኛውስ በሳልና በሳል ያልሆነ የተለያየ ቅቤዎች እዚህ ጋር ያሉ። በሳሉ 580፣ በሳል ያልሆነው ደግሞ 500 ብር። 600 እሱ ነው የሚወደደው እንደው ለጋው። እሺ፣ እዚህ ጋር ያሉት እንግዲህ ማሮች ይታዩኛል። ይሄ ምንድን ነው?
ማር ለ sinus ምናምን ለሳል ያለበት በጣም።
Okay፣ ለ sinus ምናምን የሚሸጥ። እሺ፣ ይሄኛውስ?
ይሄ ማር ነው። 2 ኪሎ ማር።
2 ኪሎ ስንት ነው የሚሸጠው?
650 ብር።
አድራሻችሁስ? ማለት አሁን ሰዎች በስልክ ቦታቸውን ጠይቆ ምናምን መምጣት የሚፈልጉ ይኖራሉና business card አላችሁ? አምጪና እዚህ ጋር ላስገባላቸው። ለምሳሌ ወደ ላፍቶ አካባቢ ላይ ያላችሁ ይኸው የ business card ኣቸው ይሄንን ይመስላል። መታችሁ መገበያየት ትችላላችሁ። ብርዝ፣ ማር እንዲሁም ቅቤ፣ የተለያየ material ኦች እዚህ አካባቢ ላይ ይገኛሉ። አረቄ የኮሶ አረቄ ነው። Okay፣ ይለያያል ማለት ነው። እሺ፣ ሌሎች እቃዎች ምን አላችሁ?
ለደም ብዛት ጥሩ ነው፣ ለመድኃኒት ያገለግላል።
እሺ፣ በጣም አመሰግናለሁ እናት። ለሁላችሁም መልካም በዓል ይሁንላችሁ ብያለሁኝ። መጥቶ የሚገበያዩም ደግሞ በዚህ በፖስት ካርዶች ይኖር። እንግዲህ አሁን ደግሞ በሌላኛው ሱቅ ላይ ይገኛለሁ። ጤና ይስጥልኝ። ሰላም ነው አባት?
ጤና ይስጥልኝ።
እንኳን አደረሰ ብያለሁኝ። ምንድን ነው አሁን እነዚህ የባዛር አካባቢ ላይ አንተም ከነሱ ውስጥ ሱቅ አለና የምትሰራቸው ወይም ደግሞ እነዚህ የሚሸጡ ምንድን ናቸው የበዓል እቃዎች?
Okay፣ እኛ የምናመርታቸው ምርቶች ናብራ፣ የሀበሻ አረቄ፣ ናብራ፣ የሀበሻ አረቄ።
የሀበሻ አረቄ፣ ምንድን ነው ልዩነታቸው እነዚህ?
ልዩነታቸው ምንድን ነው? ይሄኛው ከእናቶች ናብራ የሚባል ቦታ ላይ በባህላዊ መንገድ ያመጣል። እንደገና አጣርተን የምንሸጠው ነው። ኡዞና ጂን ግን አልኮል እናመጣና የአልኮል መጠኑን ቀንሰን flavor ኦችን ጨምረን እናመርተዋለን ማለት ነው።
ኡዞና ጂንስ ምንድን ነው ልዩነታቸው?
ልዩነታቸው ይሄ ነው። የሀበሻ አረቄውን እንዳልኩሽ ናብራ የምትባል ቦታ ላይ እናቶች
ይሄ ቤት ውስጥ የሚሰራው የሀበሻ አረቄ ነው ወይስ ለምሳሌ አልኮል ባለዛፍ አረቄ ፋብሪካው አለ፣ ከነሱ እንደወጣ አይደለም ይሄ ያለው ናብራ የምለው?
የሀበሻ አረቄ በባህላዊ የተሰራውን አምጠን ምንም ነገር ሳንጨምርበት እናጣራዋለን። የሀበሻ አረቄ በባህሪ ውስጡ ላይ የሚጎዱ ነገሮች ዋጋቸው የሀበሻ አረቄ 190፣ ጂኑ 160።
ዋጋቸውስ? ያኛው 190፣ ይሄ 160፣ የ30 ብር ልዩነት። እሺ፣ እነዚህ ኡዞ? እሺ፣ እነዚህ በትናንሹ የሚታዩ?
በትናንሹ ያሉትን ደግሞ ይህ ኡዞ 140 እንትን 40 ብር ነው።
ለምንድን ነው ከነዛ መወደድ የቻሉት? አሁን እነዚህ ትናንሽ ናቸው በጣም፣ ግን ከነዛ ለምን ተወደዱ?
40 ብር ነው። 40 ነው ያለው።
40፣ okay፣ 140 የምትል
ይቅርታ፣ 40 ብር ነው የሚሸጠው። በዚህኛው ደግሞ አለ። በዚህኛው የሀበሻ አረቄው 150፣ የኡዞና ጂኑ 125።
መልካም በዓል ይሁንላችሁ። እናመሰግናለን አባት። እሺ፣ መልካም ስራ። እንግዲህ አሁን ደግሞ ሌላኛው ሱቅ ላይ ይገኛሉ። አሁን በጣም የሚያምሩ የኢትዮጵያ የባህል ልብሶች የሚሸጡበት ቦታ ላይ ነው ያለሁት። እዛው አካባቢ ላይ ነው ባዛር በብዛት የተዘጋጀውና ሰላም ነው እናት፣ እንኳን አደረሰ። ሰላም ናችሁ? እንግዲህ በጣም የደመቁ የህፃናት የባህል ልብሶች ከጀርባሽ ይታዩኛል፣ ከጀርባዎት ይታየኛል። እዚህ ስርም ደግሞ እንግዲህ ያው ዝናብ እየዘነበ ነው። ኢትዮጵያ ላይ ክረምት ነው እንደምታውቁት እና የህፃናት ልብሶች በባዛር የተዘጋጁ እዚህ ጋር ይታዩኛል። ከጀርባቸውም አለ እና እስኪ የልብሶቹ ዋጋ ንገሩኝ እስኪ። የህፃናት።
የትልቅ አደይ አበባ።
አሁን ይሄ ለምሳሌ ምንድን ነው የሚባለው? አደይ አበባ ነው።
የወንዶች ሸሚዝ። አዎ፣ በወንድ ይሄ በመስቀል ሁሉ አደይ አበባ።
Okay፣ ይሄኛው ማለት ነው።
ይሄ ደግሞ የለውም።
ሱሪ አለው?
ይሄ የትልቅ
ሸሚዙ ብቻ ማለት ነው። ስንት ነው የሚባለው አሁን ይሄ?
ይሄ መጨረሻው ስድስት ነው።
እ? 600 ብር፣ 600 ብር ሸሚዙ። ጽሁፍ አስገባለሁ ከጀርባዬ ድምጽ በጣም ስላለ ችግር የለውም።
ይሄ ደግሞ ቀሚስ ነው።
እሺ።
ይሄ ቀሚስ ነው ለአደይ አበባ የሚለበስ ማለት ነው።
የእናቶች።
የእናቶች ቀሚስ ይሄ 700 ይባላል።
700 ብር። ከጀርባችሁ በጣም የሚያማምሩ የእናቶች ቀሚስና የህፃናት ቀሚስ እንዲሁም የወንዶች ሸሚዝ ይታየኛል። እነዚያ የተሰቀሉ ስንት ናቸው?
እነዛ የተሰቀሉ 750፣ አሁን ያለው 750፣ ያ 600 ሸሚዝ ወይ።
ይሄ አሁን ስንት ነች? የህፃናት 400 ብር። በጣም ቅናሽ በሆነ ሁኔታ የሚያምሩ የደመቁ የህፃናት ልብሶች አሉ። በነገራችን ላይ እዚህ ጋር የአዋቂስ በዛው ዲዛይን ይኸው።
መጨረሻው 700 እንሸጠዋለን።
ይሄኛው ደግሞ የአዋቂ በቅናሽ የሚሸጡ ናቸው። በነገራችን ላይ ባዛር ላይ የሚሸጡ ልብሶች ችግር የለውም። ባዛር ላይ የሚሸጡ ልብሶች አብዛኛው ጊዜ ቅናሽ ነው ዋጋቸው። የአዋቂ 700፣ የህፃናት 400 እዚህ ጋር ይገኛሉ ማለት ነው። አስፋልት ዳር ነው እንግዲህ ድምጽ ሊረብሻችሁ ይችላል። ውድ ቤተሰቦቼ በጣም ደስ የሚሉ የባህል ልብሶችን ያሳየኋችሁ ይመስለኛል። በድጋሚ መልካም አዲስ ዓመት፣ እንኳን ለ2015 በሰላም አደረሳችሁ አደረሰን ብያለሁ። አቢ፣ መልካም አዲስ ዓመት። ልብስ እየገዛክ ነው ወይስ እየሸጥክ ነው?
እየገዛ።
እየገዛክ ነው። ምን ልገዛ መታ ነው? ቲሸርቶች። እና አሁን በስንት እየተገበያየክ ነው? እንዴት ነው በዓሉ? እ?
እሺ፣ አሁን ልገዛ ነው ማለት ነው። ለእኔም ግዛልኛ አንድ ሹራብ እንኳን ሳልገዛ እንዳልሄድ። እሺ፣ መልካም በዓል ብያለሁ። መልካም በዓል እናት። እሺ፣ አመሰግናለሁ።
ለቀሚሶቹ ለቀሚስ አይሆንም፣ ለቀሚስ የበለጠ።
እንኳን አደረሰ አባት። ሰላም ነው። እንግዲህ አካባቢያችሁ በበዓል ልብሶች ደምቀዋል እና እስኪ በባዛር እዚህ ጋር ካዘጋጃችሁት ውስጥ ለበዓል የሚሆኑ ጫማዎችን አሳየን።
እንደነዚህ የሀገር ውስጥ።
ስንት ነው አሁን ይሄ የሚባለው? እስኪ በቀኝ እጅ ያዝከው።
ይሄኛው 350።
350 ብር።
ይሄኛው 300 ብር።
300 ብር። እሺ፣ ሌሎችስ? ያኛውስ አዲዳስ ከፊት ለፊት ላይ
ናቸው፣ እነዚህ ናቸው።
እሱ ስንት ነው?
ይሄ 300 ብር።
በነገራችን ላይ እንደዚህ በሸበጥ መልክ ያሉ የሴት ጫማዎች በጣም ቅናሽ ናቸው፣ አዲዳስ ምናምን ከምንጠቀም ሰዎች አንጻር ሳይና ያኛውስ ይሄ አዲዳስ ነው ፊት ለፊት ላይ ያለው?
አዲዳስ እነዚህ ያው።
ስንት ነው አሁን እሱ?
550።
550። እሺ፣ አመሰግናለሁ። መልካም በዓል። እዚህ ጋር ደግሞ የወንዶች ጫማ ይታዩኛል። ሸጪዋ ደግሞ ከካሜራ ጀርባ ነው ያለችው። እናት፣ ይሄኛው ስንት ነው? የወንዶች ጫማ ናቸው በነገራችን ላይ፣ ያው እሷ ካሜራ ላይ ስለማገባ። 800 ብር። እነዚህ ለምሳሌ 750። ውጪ ላይም ዋጋቸው እንደዚህ ነው ወይስ እዚህ ዋጋ ለውጥ አለው? ባዛር ለሚሸጥ?
እዚህ ላይ ለውጥ አለው። እዛ ውስጥ የሚሸጡት በ1500 ብር ነው።
Okay፣ ውጪ ላይ እስከ 1500 ይሸጣል ማለት ነው። ይሄ እዚህ በዓሉን በተመለከተ ነው ማለት ነው ዋጋ ቅናሽ አድርጋችሁ የምትሸጡት?
አዎ፣ ክፍለ ከተማው ባዘጋጁልን ባዛሮች።
Okay፣ ክፍለ ከተማው ባዘጋጀው ባዛር ነው እዚህ ጋር የሚሸጡት ማለት ነው።
በአስተያየት አድርገን።
እሺ፣ ይሄኛውስ?
700።
700። በነገራችን ላይ በጣም ጠንካራና የሚያማምሩ ዲዛይን ለበዓል የሚሆኑ ጫማዎች አሉ። እሺ፣ አመሰግናለሁ። ነው ሰላም ነው እናት፣ እንዴት ነሽ? መልካም አዲስ ዓመት ብያለሁኝ። ምንድን ነው ያሻቸው እቃዎች እዚህ ጋር የሚሸጡ ቦርሳዎች ይታዩኛል። ዝናብ ዘንቦ እያባራ ነው እንግዲህ፣ ገና እየደረደረቻቸው ነው ምናምን። እስኪ እነዚህን ቦርሳዎች ዋጋቸውን ንገሪኝ። ለምሳሌ ይሄ ባህል ልብስም እንዲሁም በ normal ጊዜ የሚያዙ ትናንሽ ቦርሳዎች ናቸው።
በቆዳ የተሰሩ ቦርሳዎች ናቸው።
Original ነው?
Original ቆዳዎች ናቸው።
እሺ።
Leather ኦች ናቸው እነዚህ። ራሳችን ነው የምናመርታቸው።
Okay፣ ምርቱም ከአምራቾቹ ነው የምትረከቡት ወይስ ከ normal እ?
ራሳችን ነው የምናመርተው።
ራሳችሁ በትዕዛዝ?
አዎ፣ በትዕዛዝም ከፈለግሽ ራስሽ ማዘዝም ትችያለሽ። በምትፈልጊው ዲዛይንም ማሰራት ትችያለሽ።
እሺ፣ እነዛስ ያ እጀታ አጭር ይሄኛው ዋጋው ስንት ነው? እሺ፣ ለምሳሌ አይነቱን እንጂ ዋጋውን አላወቅንም። ይሄ ስንት ነው?
ለምሳሌ
650። እሷስ?
ለየት ያለች ናት። እቺ ደግሞ color ዋን ሁሉ ነገራቸው unique ናቸው።
በነገራችን ላይ አነስ አነስ ያሉ የሚያማምሩ ቦርሶች ናቸው ያሉት።
ቦርሳዎችም አሉ በእነዚህ ምናምን ነገሮች አሉ።
እሺ፣ እሷ ስንት ነው? ለምሳሌ
በጣም unique ናቸው። እቺ አሁን 750።
700 ብር።
አዎ።
በነገራችን ላይ አሁን እነዚህ ሱቅ ላይ እስከ ሺህ ከምናምን እስከ 2000 የሚሸጡ ቦርሳዎች ናቸው። እንግዲህ በጣም የሚገበያዩ ሰዎች አሉ። እንደውም አሁን በመሀል ዝናብ እንትን ብሎ ሰዎች ተበታትኖ ነው እንጂ
ባዛር ነው አሉ። የተለያዩ ቦርሳዎችም አሉ።
እነሱስ?
በእነዚህም አለ፣ የወገብ ላይ የሚታሰሩ ቦርሳዎች ናቸው።
እሺ። ለምሳሌ ከበዓል ውጭ የት አካባቢ ላይ ነው የምትገኙ? ቋሚ ሱቅ ቦታዎች አላችሁ ወይስ በምንድን ነው?
አዎ፣ ሱቆችም አሉ። እንዲሁም ማምረቻችን ቦታ ነው የምንገኘው።
Okay።
ላይና ማምረቻ ለበዓል ጊዜ ደግሞ ባዛር ላይ ነው።
ባዛር ላይ ማለት ነው። ይሄኛውስ?
በተለያየ አይነት color መሰራት ይቻላል። የተለያየ አይነት color አላቸው።
እሺ፣ ዋጋው ስንት ነው እሱ?
ይሄ 500።
500 ብር። እዚህ ጋር ማሳያችሁ ውድ ቤተሰቦች፣ ብዙዎቻችሁ ሱቅ ላይ በተለይ ከኢትዮጵያ ውጭ የምትገኙ ናችሁ እዚህ ቪዲዮ ላይ የምትከታተሉና እነዚህ ቦርሳዎች ከ1200 እስከ 1700 የሚሸጡ የ leather ቦርሳዎች ናቸው። ነገር ግን ባዛር ላይ ሲዘጋጅ በክፍለ ከተማ ደረጃ በጣም ዋጋ ለውጥ ወይም በቅናሽ በሆነ ሁኔታ ስለሚዘጋጅ ነው ልላችሁ እወዳለሁ። መልካም በዓል ይሁንልሽ እህት አለም፣ አመሰግናለሁ። እሺ፣ ሰላም ነው አባት?
እንዴት ነሽ?
አለሁ እግዚአብሔር ይመስገን። መልካም በዓል ብያለሁ።
እሺ፣ ለሁላችንም።
እንግዲህ እዚህ ጋር ሽቶ እንዲሁም ደግሞ deodorant፣ lotion ነው መሰለኝ እዛ ጋር ያለው አይደለ? እነሱ ይታዩኛል እና እስኪ ዋጋቸውን አሳየኝ።
እሺ፣ ከሽቶ ስንጀምር ይሄ VIP ይባላል።
እሺ፣ ስንት ነው?
VIP 450።
ለምሳሌ 450 ብር።
አዎ፣ ይሄ ደግሞ Black Channel ነው።
እሺ።
400 ብር። ኪንግ እናትና ልጅ አንድ ላይ። ይሄ ደግሞ 350 ብር።
ከዚህ ጋር ማለት ነው። ስንት ብር? 350 ብር።
50 ብር።
እነዚህ deodorant ኦች?
200 ብር። Deodorant ኦች ደግሞ የተለያዩ deodorant ኦች።
ማርካቸው ምናምን ሰው ለምሳሌ እሺ።
ይሄ ቦናንዛ 200 ብር። ኢሞ አለ 200 ብር።
ኢሞ 200።
ኢኖቬቲቭ 200 ብር። ቪክትሪ ደግሞ አለ፣ እሱም 200 ብር። በተጨማሪ ደግሞ ጸዳል ሻምፖና conditioner አለ።
እሺ።
100 100 ብር ናቸው።
እሺ።
Conditioner 100 ብር፣ ሻምፖ 100 ብር። ቅባትም እንዲሁ አለ ጸዳል የሚል።
እሺ፣ ስንት ነው ቅባቱ?
ቅባቱ ደግሞ 300 ብር።
Okay፣ እዚህ ጋር በዚህ በኩል
ካሮት ካሮት ሎሽን እነሱ ደግሞ 180 ብር።
ካሮት የምለው እዚህ ጋር ሎሽን 180 ብር ይሄ ሎሽን ማለት ነው።
አዎ።
እሺ።
ይሄ በተጨማሪ ደግሞ ማጂክ ሻምፖ plus conditioner ደግሞ አንድ ላይ 200 ብር።
ስንት ነው? አንድ ላይ ማለት ሌላ ምን?
አንድ ላይ ሻምፖ plus conditioner አንድ ላይ በጣምራ።
Okay። እሺ፣ በጣምራ ስንት ብር? 300?
300፣ 200 ብር።
200 ብር ከይሄኛውና ሻምፖ ማለት ነው።
በትንሹ ደግሞ አለ የሱ ዘር።
እሺ።
በትንሹ okay፣ እሺ፣ በትንሹ አለ የዚህኛው ዘር 150 ብር ስላጨረስኩት ነው።
እሺ፣ እነዚህ የፀጉር ቅባት ናቸው መሰለኝ። ሳንሲል የሚል።
150 ብር።
150 ብር። ወደ 300 ሚሊ ግራም መሰለኝ።
አዎ።
የእጅ ሰዓቶች እዚህ ጋር ይታዩኛል።
እንዲሁም ደግሞ የግዕዝ ሰዓቶች አሉ።
እሺ።
የግዕዝ ሰዓት 700-700 ብር።
700-700 ብር። ይሄ የእጅ ሰዓት የወንዶች ነው የሴት ናቸው?
ጨርሰን ነው።
የወንዶች ናቸው።
የሴትም የወንድም።
ለሁለቱም ይሆናል።
ለሁለቱም ይሆናል። የግዕዝ ሰዓት 700-700።
700-700 ብር። እነዚህ ምን ቅባት ነበር? ስኔል። ይሄ ቅባት 150 ብር። በነገራችን ላይ ሲመጣ ወደ 45 ብር ነበር የዛሬ almost 2 ዓመት አካባቢ። ይሄ ስንት ነው ያልከው?
አሁን 150 ብር።
150 ብር።
ያልጨመረ ነገር የለም፣ ጨምሯል። ይሄ ደግሞ ማጂክ ሻምፖ በነጭ ሽንኩርትና በቀይ ሽንኩርት አለ። 100 100 ብር ማለት ነው።
100 100 ብር። እሺ፣ በጣም አመሰግናለሁ። መልካም በዓል አባት።
እሺ፣ ላንቺም።
ባለቤቱ ከካሜራ ጀርባ ይገኛል። ዋጋዎቹን ደግሞ እዚህ ጋር አብራራላችኋለሁ። የእጅ ሻምፖ ስንት ነው? ይሄ 50 50 ብር። በረኪናዎችስ?
30።
30 30 ብር። አንዱን ወስደዋለሁ። ያልተጨ አልጠጣም። እሺ፣ ሳሙናዎችስ ወደ ስንት ናቸው? 300-300 ብር፣ 5 ሌትር 300-300 ብር። እንግዲህ በአባዘር ደረጃ የሚዘጋጁ እቃዎች ዋጋቸው ይቀንሳል፣ ነግሬያቸዋለሁ መግቢያ ላይ እንዳስገባሁት። እና ቤተሰቦቼ ያሉት የዋጋ ዝርዝሮች እነዚህን ይመስላሉ። መልካም በዓል ብያለሁኝ። እዚህ ጋር እንግዲህ የወንዶች ቀበቶ ይታዩኛል። የሴቶችስ ይገኙበታል? በነገራችን ላይ አብሮ የሚሰሩ የስራ ባልደረባውም አለች ከጀርባ ትስቃለች። ቀረጻውን እኔ እዛ ገሳ አደርግ። እስኪ ቀበቶችን አሳየኝ አባ። ቀበቶ ከነ ሰዓትም አለ ልበል ወይስ ስንት ነው? ለምሳሌ እሱ ቀበቶ የተሰሩት ማለት ከ original ቆዳ ነው ወይስ እንዴት? የሀገር ውስጥ ምርት ናቸው። ስንት ነው አሁን ለምሳሌ እሱ? የትኛው? እስኪ በእጅ ነክተህ አሳየኝ። እሺ፣ እነዚህ?
እነዚህኛ 200 ብር።
እነዚህ ሁለት 200 ብር። እነዚህስ?
250።
እንግዲህ የሴቶችም እንዲሁም የእጅ ቦርሳዎች ይታዩኛል ከጀርባ ከቀበቶች ውጭ፣ ይሄ ቡኒዎቹ ማለት ነው። 800-800 ብር። እሺ፣ አመሰግናለሁ። መልካም በዓል አባት። መልካም በዓል እናት። ሰላም ኖት እናት? እንኳን ያደረሶት። እንዴት ኖት? አለሁኝ። እንግዲህ እዚህ ጋር ለበዓል የተዘጋጁ የክትፎ ጣዕብ እንዲሁም ደግሞ የተጋብኖ እቃዎች ይታዩኛልና ዋጋቸው ስንት ነው? ጀበና። እሺ፣ እነዚህ የዕጣን ማጠሻዎች። እሺ፣ እሱ ምንድን ነው? Okay፣ የዕጣን ማጠሻ ነው። እሺ፣ ያኛው የተጋብኖ እቃና ጣዕብ?
በጣም ታምራለች። በነገራችን ላይ ይሄ የተጋቢኖ ማብሰያ ወይም ደግሞ የተጋቢኖ ሽሮ መስሪያ ሸክላ ነች። ስንት ናት? ለመኖሪያ ቤትም መጠቀም ይቻላል። ስንት ነው ማዘርዬ? እሺ አመሰግናለሁ። መልካም በዓል ይሁንልዎት። አሚን።